ያለችውን ነገር አንዳንድ መምህራን እንደዛ ሲሉ ስለሰማው እንደው ከነሱ ተምረን እኛ ደግሞ እንደዛ እንዳንል ብዬ ነው። ልክ ለየት ያለ ትምህርት ነገር ስንሰማ እነሱን ራሳቸውን መናፍቅ ብንላቸው ተጠያቂ ነን ወይ የሚለውን እንትን ለማለት ነው። ስለዚህ አይቻልም በቤተ ክርስቲያን።
አይቻ ያ የሀሳብ ልዩነት ነው። ያለም አካል የለም።
አይ ያለ አካልም አለ።
ማስረጃ ካለ ያለውን አካል
አሳያለሁ። ማስረጃ ለምሳሌ አይ ከሌ ከሌ አይደለም። Anyways ለመክሰስ አይደለም የመጣሁት፣ ትምህርቱን ለማወቅ።
ላይ ግን እኔም አንድ ጥያቄ ልጠይቅህ ኤርሚ፣ እዛው ላይ።
ችግር የለውም ትችላለህ።
እንደ አንድ ክርስቲያን፣ እንደ አንድ ኦርቶዶክሳዊ የተዋሕዶ ልጅ እገሌ ክርስቲያን አይመስለኝም ማለት ይቻላል?
እገሌ ክርስቲያን አይደለም ማለት አይቻልም። ግን ሁኔታውን አይተህ ለምሳሌ እገሌ አሰራሩ እንደዚህ አይመስለኝም ልትል ትችላለህ። እኔ አላውቅም ብዙም ትምህርቱን፣ የቤተ ክርስቲያንን ትምህርት።
አይ ኤርሚዬ፣ አሁን ስናወራ እዚህ platform አይ ቆይ አይደለም።
ችግር የለውም። ኤርሚ ሀሳብ ይስጥና እንጨርስ። እሺ።
ያው ብዙ የቤተ ክርስቲያንን ትምህርት የምታውቁት እናንተ ስለሆናችሁ
አይደለም፣ እኔ አላውቅም። እኔ ከአንተ ብሳለሁ፣ ግን እዚህ እኛ ያገናኘን platform ነው ማለት ተገናኝተን ያገኘነው። አንተ ይህን የቤተ ክርስቲያን መለኪያ ልንባል ልትለኝ አትችልም፣ ልል አልችልም። ግን ቤተ ክርስቲያንን
አይ መናፍቅ means እና ክርስቲያን አይመስለኝም ስትል አንድ ሰው ለምሳሌ ከሚያደርገው ስራ አንጻር ዝም ብሎ ለምሳሌ ከሳሽ ከሆነ፣ አንድ ሰው በየቦታው እየሄደ ወንድሞቹን የሚከስ አይነት ሰው ከሆነ ይህ የክስ መንፈስ አለበት፣ ክርስቲያን አይደለም ባህሪው ምናምን እንደዛ ሊባል ይችላል።
Take አይደለም እንደሷ አይደለም።
ለምሳሌ እኔ ቤተክርስቲያን ምን እንደምትል አላውቅም።
እንደሱ በቃ ቤተ ክርስቲያንን መከተል ማለት መክሰስ አይደለም። የቤተ ክርስቲያን እውነት ይገለጽ ማለት መክሰስ አይደለም። ቤተ ክርስቲያንን እንስማ ማለት መክሰስ አይደለም።
ፋሲልዬ ፋሲል ፋሲል አንዴ
መክሰስ ማለት purposely ማለት ነው አይደል? ኤርሚ?
ንጹዬ ቆይ ቆይ።
ፋሲልዬ ላስቸግርህ አንዴ፣ ሚኪዬ አንዴ ላስቸግራችሁ። አይ ይሄ ጥያቄ መጠየቅ ያለባቸው መምህር ናቸው። መምህር ስለተቀመጡ አዎ መምህር ይጠየቁና መምህር አንድ ጊዜ አንድ ጊዜ
ችግር የለም። እኔ ሀሳቤን ስላልጨረስኩኝ መምህር ያወራሉ ከኔ በኋላ።
ነው እያወራችሁ ስለሆነ እኔ ወደ መምህር እኔ ነኝ ያመጣሁት። አንድ ጊዜ አንዴ
ንጹዬ በቃ ችግር የለውም። አንዴ እንትን
አንዴ ሚኪም ስለደከመው እኔ ሀሳቤን ብፁዕ አምላክ
አንድ ጊዜ አንድ ጊዜ ሰምቻለሁ። አንዴ እኔ ነኝ እኮ አካሄድ ብዬ ያቋረጥኳቸው።
እንዴ አሁን አሪፍ ነገር እየሄድን ነበር እንዴ?
ሚኪ አንዴ
እሺ ይቅርታ።
አይ መምህር ጥያቄ አንድ ጥያቄ መምህር መጠየቅ ስላለባቸው እኔ ልጠይቃቸው። መምህርዬ አይ no በጎ ሚኪ በጎ እዚሁ አባታችን ይጠቅልሉት ብዬ ነው። በበጎ ሚካኤልን ኧረ እኔ ሚካኤል ምስክሬ ነው። አባታችን በአንድም በሌላ በኩል ኦርቶዶክሳውያን ሳያግባቡ ቢቀሩና አንዱ ተነስቶ አንዱን መናፍቅ ብሎ ቢናገረው፣ አንዱ ተነስቶ ይሄ ክርስቲያን አይደለም ቢል፣ አንዱም ጥያቄ ስለጠየቀው ተነስቶ ይሄ የክርስቲያኖች ጠላት ብሎ ቢያውጅ ይሄ ኦርቶዶክሳዊ ነው፣ ይቻላል፣ ተገቢ ነው? እሱ ይሄንን አባታዊ ምክር ይስጡን። ሀሳቡ ይሄ ስለሆነ።
በጣም ጥሩ ነው። እንደዚህ አይነት ሀሳቦች ሲመጡ እኔ አሁን ከእናንተ ብዙም ላላውቅ እችላለሁ፣ ግን በዚህ አርዮስን እንኳን ብናነሳ ረጅም አልሄድም። አንዳንድ ጥያቄዎች ከዘፍጥረት ጀምሮ በራእይ የሚጨርሱ አሉ እና ምን መምህሩ ተፍጻሜተ ሰማዕት ቅዱስ ጴጥሮስ እንዲያው የወልድን ጉዳይ ሲያነሳ የምንፍቅና ትምህርት ሲናገር አላወገዘውም። መጀመሪያ መናፍቅም አላለውም። ምንድን ነው ያለው? ይህንን ነገር ተናግረኸው ከሆነ አትድገመው፣ አስበኸው ከሆነ እንዳትናገረው፣ ለምን ይህ የቤተ ክርስቲያኒቱ ትምህርት አይደለምና ነው ያለው መጀመሪያ። ከዛ በኋላ መክሮ አልመለስ ሲል መናፍቅ የሚለው ጉዳይ ወይም ደግሞ የክህደት ትምህርት መሆኑ የተነገረው ተመክሮ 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 አልሆን ሲል በክህነቱ ነው ያወገዘው። በእኛ አባባል ግን ምን ይባላል? ለምሳሌ ወንድማችን ቴዲ አሁን ክብር ይግባትና እመቤታችንን የሆነ ነገር ቢል ምን እንለዋለን? ተው ይሄ አስተምህሮ የመናፍቃን ነው እንጂ የቤተ ክርስቲያኒቱ አይደለም ነው የሚባለው። አይደለም ብሎ ባንደበቱ ከተናገረ እኛ በራሳችን የምንፍቅና ትምህርት እንዲህ እያለ ነውና ብለን የምናስረክበው አካል አለ። ማውገዝ የሚችሉ ክህነት ያላቸው ሰዎች ናቸው። ያን ይመክሩትና አይ እኔ በዚህ ነው ማምነው እንጂ አይቻልም፣ በእመቤታችን ጉዳይ እንዲህ እንዲህ አይነት አለባት ብሎ ከካደ መናፍቅ ነው ብለው እነሱ አውግዘው ለይተው ሲሰጡ መናፍቅ እንለዋለን ማለት ነው። ስለዚህ ትምህርቱ እንዲህ አይነት ትምህርት ሲሰጥ ምንድን ነው የሚባል? ትምህርቱ የመናፍቃን ነው እንጂ የቤተ ክርስቲያኒቱ አይደለም። የመናፍቃንን ትምህርት ተናገረ ይባላል እንጂ ራሱ መናፍቅ ተብሎ በቀጥታ የምንፍቅና ስሙን የሚሰጡን አውግዘው የለዩ አካላት ናቸው ማለት ነው። እና ዝም ብሎ ተነስቶ አንዱ ተነስቶ ገሌ መናፍቅ ነው ይመስለኛል። እንዲያማ ቢሆን ሁላችን መናፍቅ ሆነን እናልቃለን እኮ። አንዱ ተነስቶ እኔን አይ መልአክ እንዲህ ሲል ሰምቼዋለሁ መናፍቅ ነው ካለኝ፣ ወንድማችን ፋሲልን አንዱ ተነስቶ እንዲህ ሲል ስለሰማሁት መናፍቅ ነው ይለዋል። እንደዚሁ ሁላችን እንዲህ እየተባልን ኤርሚንም እንደዚሁ። ስለዚህ መናፍቅ የሚለው ትምህርቱ የመናፍቃን ትምህርት ቢናገር ይሄ ትምህርት የቤተ ክርስቲያኒቱ አይደለም፣ እገሌ የመናፍቃንን ትምህርት ሲናገር ሰማሁት ይባላል እንጂ ራሱ መናፍቅ ነው ብሎ አራት ነጥብ መናገር ግን አይቻልም። እስከሚረጋገጥ ድረስ ማስረጃ ያስፈልጋል ለማለት ነው። ምናልባት ግልጽ ሆኖ ይሆን ነው ወይስ አወሳሰቡ?
ቃሎት ያሰማል። በጣም ግልጽ ነው መምህርዬ። እሺ ለምሳሌ የቤተ ክርስቲያን ታላላቅ አባቶች የተናገሩት ትምህርት አሁን ያሉ አንዳንድ አባቶች ደግሞ የማይቀበሉት ቢሆንና ግን ደግሞ የቤተ ክርስቲያን ታላላቅ አባቶች የተናገሩትን ትምህርት ወይም ደግሞ ያሉትን ትምህርት ተቀባይነት ያገኘ በእነሱ ዘንድ በ early church fathers ማለት ነው። እሱን ትምህርት ለምሳሌ እኔ ብናገርና ያ ትምህርት ብቻውን እከሌ መናፍቅ ነው ያስብለኛል? ዶግማ ያልሆነ ነገር።
ከአሁን በፊት ለምሳሌ ይኸው ቅዱሳን አሁን በቤተ ክርስቲያናችን ምን አሉ መሰለዎት? ሊቅ ሆኖ ሊቃውንት የተናገሩት ግን የቅድስና ማዕረግ ያልተሰጣቸው አባቶች አሉ።
ለምሳሌ ቅዱስ አትናቴዎስ።
ቅዱስ አትናቴዎስ ቅዱስ ነው በራሱ።
ስለዚህ የእሱ አስተምሮ ለምሳሌ በክርስቶስ ላይ ሊሆን ይችላል የተናገረውን ትምህርት አሁን ግን ያሉ አባቶች ያውቃሉ። በ dogmatic ባልሆኑ ነገሮች ለምሳሌ ከግብፅ ጋር ከአርመን ጋር ልንለያይ እንችላለን። ያን ነገር ማድረጋችን ለምሳሌ መናፍቅ ሊያስብለን ይችላል። በአባቶች ግን የተነገረ ትምህርት ከሆነ፣ የታመነበት ትምህርት ከሆነ።
በጣም ጥሩ ጥያቄ፣ በጣም ጥሩ ጥያቄ። ቅዱስ አትናቴዎስ የሆነ የደነገገው ቀኖና ነበረ፣ ዶግማ አይደለም እርስዎ እንዳሉት። ከዛ የእኛ አባቶች ግን ተናግረውት አይ ይሄ እኮ ትክክል አይደለም፣ እንደው ዝም ብለው እነገሌ እንዲህ ብለው ነው እንጂ ብለው በትልልቅ አባቶች የተነገረ ትምህርት ይኖራል። እርስዎ እንዳሉኝ አሁን አንድ የትልቅ አባት ስለተናገረው ብቻ አልቀበለውም ማለት አይቻልም። ለምን መሰሎት? ለዚህ ሲኖዶስ ወስኖ የሰጠንን ነው የምንቀበለኛ። ቀኖና የመቀነን ለምሳሌ ጾምን መውሰድ እኮ እንችላለን። ጾምን መውሰድ እንችላለን። አሁን ያስታውሱ ከሆነ ጾመ ነቢያት የሚገባ አንዳንዴ በ15፣ አንዳንዴ በ16፣ አንዳንዴ በ14 እየሆነ ያስቸግር ነበር አይደለ? ግን አባቶቻችን ሁሉም በዘመነ ዮሐንስም በሶስቱ ወንጌላውያን በ15 ይሁን ብለው ወሰኑ ሲኖዶስ። በቃ ያን እንቀበለዋለን።
እሺ ለምሳሌ ያን ትምህርት መምህራችን ይሄ ያን ትምህርት ቅዱስ አትናቴዎስ፣ አባ ጊዮርጊስ ዘጋስጫ፣ አባ ቂርሎስ፣
ሌሎችም ቅዱሳን አባቶች
ያ እነ አባታችን ያዕቆብ ዘስሩግ እነሱ ያስተማሩትስ ትምህርት ቢሆን እና አባ ቅዱስ ሳዊሮስ ያስተማሩት ትምህርትስ ቢሆን ያ ትምህርት
እኮ ያ ትምህርት እንዲያ ቢሆን ቀኖናዊ መንገድ ከሆነ የእኛ አባቶቻችን ሲኖዶስ፣ ቅዱስ ሲኖዶስ፣ ቅዱስ ሚል ማዕረግ የተሰጠው ቅዱስ ሲኖዶስ ይሄኛው በዚህ መንገድ ይሁን ብሎ ማሻሻል ይችላል ሲኖዶስ።
ግን መናፍቅ ያስበላል ያ ትምህርት?
አባቶቻችን የወሰኑት ውሳኔ
የእነሱ ትምህርት መናፍቅ አያስብልም አይደል?
አያስብልም። እነሱ አይደሉ ያንን የወሰኑልን።
አመሰግናለሁ መምህርዬ፣ በጣም እግዚአብሔር ያክብርልኝ።
እንዲያማ ከሆነ ወንድሜ
መምህርዬ ጥያቄውን ላቀናሉት።
አይ እኔ ጥያቄን ተመልሷል።
አይ ነው እኔ የራሴን ጥያቄ ነው
ወንድማችን፣ ለምንድን ነው ሁልጊዜ መሀል
ቆይ ግድ የለም።
እኔ እየተናገርኩ አይደለም። በቃ ጨረስኩ እኮ፣ እግዚአብሔር ይስጥልኝ አልካቸው። እኔ ልጠይቃቸው ፈቀድ እኮ ምን ጠየቁት?
የኔን ጥያቄ የራስህን ጥያቄ ጠይቅ። እንዴ
ሰምተኸኛል? ጥያቄው ሰምተሃል?
ጥያቄውን ላቃናሉት ስላልክ
በቃ ዝም ብለህ ሚኪዬ ጥያቄ ምን እንደጠየቅኩ ሰምተዋል?
አምላክ በማርያም እሺ በሉኝ።
ኧረ በማርያም ጽና፣ አንዴ mute አድርግ ጽና፣ ጽና አንዴ
ሰምቻለሁ። በቃ ችግር የለውም፣ ችግር የለውም። እኔ ሰምቻለሁ።
እንደ ስለ መድኃኒዓለም የእኔ ጥያቄ ቀጥ ያለ ጥያቄ ነው።
አይ ፋሲል ቆይ ቆይ
ቀጥ ያለ መልስ አግኝቼ
Understand አድርጌዋለሁ።
እሺ ደግ ያርግልህ።
ጽና
እኔ አሁን ያንተ ተጣመመ ብዬ አላልኩም። መምህርን እኔ አቃንቼ የምጠያቃቸው ጥያቄ አለ።
ልጨርስ። እሺ የመጨረሻ ጥያቄ ተናግሬ
ጨረስክ እኮ አመሰግናለሁ አልካቸው። ተመለሰልኝ።
ይሄኛው ተመለሰልኝ።
አመሰግናለሁ አልካቸው እኮ እኔ ልጠይቃቸው እንዴ።
ሌላ ጥያቄ ደግሞ ልጠይቅ ነው።
እሱ አንተ 5 ደቂቃ መጠየቅ አምስት ጥያቄ መጠየቅ አለብህ።
ብፁዕ አምላኬ ከይቅርታ ጋር አንድ ጊዜ ልጠቀም ወንድሜ።
እሺ እኔ አባት አንድ ጊዜ ጥያቄ ልጠይቃቸው እባክህ።
ብዙ
ለሁልጊዜ ፉክክር። ኧረ ስለ ጉልበት አምላክ ብፁዕ አምላክ እባክህ ቁጭ ብለህ ትውላለህ አንተ የትም
አይ ቃላት አትወራወር አባት። እሺ ቃላቱን አቁምና እንደ አባታችን እናክብራቸው።
ለክብር እንዲሆነን ነው የምንነጋገር እንጂ
አዎ እግዚአብሔር ያክብርልኝ።
ኧረ አባታችን አሉ እዚህ ጋር ነውር ነው።
አያስፈልግም።
አቶ ነውሩን አንተ ታውቀዋለህ።
ኤርሚያስ በቃ እድል ስጠው እንደ ክርስቲያን
ነውሩን አንተ ታውቀዋለህ። እኔ ልጠይቃቸው። ፋሲልዬ ፋሲልዬ
እኮ አንዴ ስሙኝ እሺ፣ ሁለታችሁም አንዴ።
እሺ ፋሲል አውራ አንተ እስኪ።
ኤርሚዬ ወንድሜ ልቤ ጠየቅ።
ወይ እሺ
በቃ አንተም እንደ ክርስቲያን እሱ ይጠይቅ አሉ እሳቸው አወጣሉ አላሉ አይደል? በቃ በቃ ስማኝ እኮ ኤርሚዬ ስማ
አይ አይወጡም። እሱማ እኔ ጥያቄ ለሚኪን አዋርቼው መውጣት ስለፈለኩ ነው። እሺ ለዛ ነው። እሺ ቀጥል።
ኧረ ልጠይቅ እባክህ።
እሺ ወንድማችን ይቀጥል ይቀጥል፣ ችግር የለም እጠብቃለሁ።
ጠብቅ ጽና፣ ቀጥል።
ችግር የለም።
በማርያም በፍቅር አድርጉትና እንዴ።
ስለዚህ አባቴ የምጠይቀው ጥያቄ የቀደሙ አባቶች ያስተማሯቸው ትምህርቶች አሉ። እነዚህ ትምህርቶች በቪዲዮ የተቀመጡ አይደሉም። የአውደ ምሕረት ስብከት አይደሉም። እንደሚያውቁት በቪዲዮ የተቀመጡ ልክ እንደ አውደ ምሕረት ቁጭ ብለን እንደምንማረው በቪዲዮ ተቀርጾልን የአውደ ምሕረት ስብከት አይደለም የምናውቀው። በመጽሐፍ ተከትቦ የተቀመጠ መልእክት ነው። እነዚህን መልእክታት እንዴት አድርገን ነው የምንቀበለው ብለስ ተብሎ ሲባል ያለን ቅዱስ ሲኖዶስ በዛ ላይ ተመስርቶ የሚወስነውን ውሳኔ ማዕከል አድርገን ነው ትምህርቱን የምንቀበለው አሉን። ከምን አኳያ? ቅዱስ ሲኖዶስ ይህ ትምህርት ላይ ከሚሰጠው አቋም አኳያ፣ ከሚሰጠን ከሚያጸናልን ውሳኔ አኳያ ተመርኩዘን ነው ትምህርቱ የምንቀበለው አሉ። ድንቅ ነው፣ ድንቅ ነው። እኔ ልጠይቆት የፈቀድኩት አንድ እኔ ልጆ የቤተ ክርስቲያን ልጅ ነኝ፣ የቤተ ክርስቲያን ልጅ ነኝ። ምን ደረጃ ላይ እንዳለው እኔ ጋ የቆይና ጥያቄው እንደ ቤተ ክርስቲያን ልጅ ልጠይቆት። ቅዱስ ቄርሎስ ካስቀመጠልን በመጽሐፍ ከትቦ ካስቀመጠልን ትምህርት ይህን ትምህርት ሳነበው እውነት ነው አይደል መምህር? ሳነበው እውነት ነው። አንብቤ ሳብራራው ግን ውሸት ልቀላቀል እችላለሁ፣ miss ላረግ እችላለሁ፣ የአገላለጽ ግድፈት ልጨምርበት እችላለሁ። ስለዚህ አንድ ሰው ተነስቶ የአባቶችን በመጽሐፍ ክታብ የተቀመጠውን አንብቦ ላብራራ ካለ ግድፈት ሊፈጠር ይችላል ወይስ አይችልም? Miss ሊያደርግ ይችላል አይችልም? ክፍተት ሊፈጠር ይችላል አይችልም? ንባቡ እውነት ነው፣ ማብራሪያው ሲገባበት ውሸት ሊሆን ይችላል አይችልም የሚለውን እርሱ ይህን እንዲዳስሱልኝ ነው ጥያቄ።
በጣም ጥሩ፣ በጣም ደስ የሚል ነው። ቅድምም ያልሁት አሁን ለምሳሌ ቅዱስ ቄርሎስ ወይም ቅዱስ ኤፍሬም ሲተረጉሙ የሆነ ትምህርት ጽፈውልን በሌላ ቋንቋ ወደኛ ሀገር ቋንቋ ሲመጣ እንግሊዘኛው ብዙ ጊዜ perfect አይደለም፣ ይታወቃል። ይሄ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሙሉ ለሙሉ ወይ የተርጓሚ ችግር ይገጥመዋል፣ ወይ የአጻጻፍ ችግር ይገጥመዋል፣ ወይ የሆነ ነገር እንከን ይገጥመዋል። ያንን ምን ያደርጋሉ ሊቃውንቱ? ይሄኛውን ንባብ እንዲህ ብላችሁ አቅኑት፣ እንዲህ ለማለት የፈለገው ነው ይሉና ሊቃውንት ጉባኤ ይመክርበታል የሆነ ነገር ሲገኝበት። ከዛ በኋላ ለቅዱስ ሲኖዶስ ይቀርባል። የሚቀርበው ቅዱስ ቄርሎስ ተሳስቶ አይደለም፣ ቅዱስ አትናቴዎስ ተሳስቶ አይደለም። ጸሐፊ ይሳሳታል። ጸሐፊ ተሳስቶ ያደረሰው ትምህርት ቢኖር ቅዱስ ሲኖዶስ በሊቃውንት ጉባኤ መርማሪነት ያይና ይሄኛው በዚህ መንገድ ይሄድ ተብሎ ውሳኔ ይሰጡበታል። ያን እንቀበለዋለን። እኔ ሳብራራ ልሳሳት እችላለሁ። ብፁዕ እንዳሉት እርስዎ ሊሳሳቱ ይችላሉ። አንድ ወንድማችን ሊሳሳት ይችላል። ነገር ግን ቤተ ክርስቲያን ቅዱስ ብላ ማዕረግ የሰጠችው አንድ ቅዱስ የጻፈው መጽሐፍ ግን እሱ ባይሳሳት ጸሐፊው ሊሳሳትበት ይችላል። ጸሐፊው ማለቴ ኮምፒውተር ሊሳሳት ይችላል። ለምሳሌ ያን እንዲህ ነው፣ ይሄኛው ምልዓተ ንባብ በዚህ መንገድ ይቅና፣ ንባቡ በዚህ ይህን ሙላ፣ እንዲህ አድርገህ ንባቡን ሙላው፣ ይሄኛው ትርፍ ነው ብለው ሊቃውንቱ መርምረው ቅዱስ ሲኖዶስ አቅርበው ቅዱስ ሲኖዶስ ይሄኛው በዚህኛው ይቅና ብሎ ሲያስተካክል ማስተካከል ይችላል ነው። ጥያቄውን አግኝቼልዎት ከሆነ።
እግዚአብሔር ያክብርልኝ መምህር፣ ተመልሶልኛል።
ትክክል ነው።
ዋናው መሰረታዊ ሀሳቡ ይሄ ነው።
ሀሳቡ ተግባብተናል።
በሚገባ ዋና ማለት ንባብ ራሱ ስህተት ሊመጣ ይችላል ከህትመት። ሁለተኛ ንባቡ እውነት ብለን ብንቀበለውም ማብራራት አንድ ሰው ሊያብራራ ከሞከረ እሱ ራሱ ስህተትን ሊያዝል ይችላል። ትክክል ንባቡን በአግባቡ ልተረጎም የምትችለው ቤተክርስቲያን ናት።
ብቻ ይቅርታ አቋረጥሁት እንጂ ብፁዕ የፊደል እንኳን የእኛ ቤተክርስቲያን ሀ ሀሌታ ውሃ ሲጻፍበት፣ ሐመር ውሃ ሲጻፍበት፣ ብዙሃን ውሃ ሲጻፍበት የራሳቸው ትርጉም አላቸው። ይሄ ይታወቃል በቤተ ክርስቲያናችን። ይሄ ፊደል ቀንቶ ተስተካክሎ ንባብ ሞልቶ ትርጓሜ ተተርጉሞ ምስጢር ተቀሽሮ በምዕመናን ልቡና እንዲዘራ የሚደረግበት መንገድ የተሳሳተ መንገድ ወይ ከጽሁፍ ወይ ሲመለስ ከትርጓሜ ሲመለስ ያለ ችግር ካለ እሱ ይስተካከላል ነው።
እግዚአብሔር ያክብርልኝ፣ ተመልሶልኛል መምህር። የቀደሙ አባቶቻችንን እንደ ማስረጃ አድርጎ ማቅረብ ሙሉ ስልጣንም ሙሉ ልዕልናውም ያላት በትርጉምም ደረጃ ተርጉማ ለእኛ እንደ ማስረጃ ልታቀርብ የምትችለው ቤተክርስቲያን እንጂ እኛ እንደ ምዕመን እንደዚህ እኮ አሉ ብለን እንደ ማስረጃ ለማቅረብ ገና ነን ማለት ነው። እንደዛ ነው እየተረዳሁ ያለሁት መምህር።
እንዴ መምህር መላክ እንዲህ ያለ ተብሎ እኔ እኮ እንደ ማስረጃ ልቀርብ አልችልም እኮ እንዴ። ምክንያቱም እኔ እንደዚህ ካልሁ ለምንድን ነው እንዲህ ያልኩት ብዬ እጠየቃለሁ እንጂ መምህር መላክ እንዲህ ስላለ በቃ ይሄ ነው ትምህርቱ ተብሎ በእኔ ብቻ እኮ እርግጠኛ ተሆኖ እኮ እንትን አይልም እኮ። ቤተክርስቲያን ምን ትላለች ነው። መምህራን የቤተክርስቲያን ወኪሎች ናቸው። አዎ ይታወቃል። የሚያጠራጥርና የሚያወዛግብ ከቀደመው ነገር ሳራምድ ከተያዘ ግን እንዴ ምን እያለ ነው እባላለሁ። ከቤተክርስቲያን አስተምህሮ አንጻር ተብሎ ከእኔ የተሻለ ሰው ይጠየቃል። ስለዚህ ቤተክርስቲያን አባቶቻችን ያሉትን ቤተክርስቲያን ወስና በትርጓሜም ቀሽራ ታቀርባለች። ያንን ነው የምንቀበል። ከዚህ አንጻር ዋናው ግን ችግርም ካለ ቀኖናዊ ጉዳይ ቅዱስ ሲኖዶስ ቀንኖ ይሄ በዚህ ልክ ነው ብሎ አስተካክሎ መስጠት ይችላል። ግለሰብ ግን ተነስቼ እኔ ወይም አንዱ እንዲህ ነው እንዲህ ነው ማለት ግን አንችልም ነው ባጭሩ።
ቃሎት ያሰማልን አባታችን። ብፁዕ እየጨረስክ ወይስ ትቀጥላለህ? መጠበቅ እችላለሁ። ድጋሚ
እግዚአብሔር ያክብርልኝ መምህር፣ እድሜ ይስጥልኝ።
እሺ፣ እግዚአብሔር ያክብርልኝ። አንተንም መምህሬ ምናልባት እንትን ካለ ይሄ ነገር እንደው ትርጓሜስ ከሆነ አሁን ለምሳሌ የቅዱስ አትናቴዎስ እሱ ትርጉም ከሆነስ፣ እሱ የተረጎመው ትርጉም ከሆነስ፣ ለምሳሌ ቅዱስ ዮሐንስ አፈወርቅ የተረጎመው ትርጉም ከሆነ ያንን ትርጉም ቀጥታ መቀበል አንችልም ወይስ አሁን ያለ ደግሞ የሆነ አባት proof ማድረግ አለበት?
ቀጥታ የተረጎመው መሆኑን ማን ማረጋገጫ ሰጠ?
የቤተ ክርስቲያን መጽሐፍ ሲሆን ማለት ነው። ትርጉም
ለምሳሌ የቤተ ክርስቲያን መጽሐፍ የሚባለው ማን? የቤተ ክርስቲያን ለምሳሌ አሁን ቅዱስ ኤፍሬም ማን ነው ዮሐንስ አፈወርቅ ከተረጎማቸው ቅዳሴ ዮሐንስ አፈወርቅ አለ። ለምሳሌ ቅዳሴ ዮሐንስ አፈወርቅ አለ። ቤተ ክርስቲያን አምና የምትቀደስበት የምታስቀድስበት ነው። ሃይማኖት አበው ላይ የዮሐንስ አፈወርቅ ድርሰት አለ። እንደገና ድርሳን ዘዮሐንስ አፈወርቅ አለ። ተግሳጽ ዘዮሐንስ አፈወርቅ አለ። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየተጠቀመችባቸው ያሉ ማለት ነው። እነዚህ መጻሕፍት ከነዚህ ላይ ችግር ካለ ተርጓሚ እንዳልኩት አንድም እያለ ሲተረጉም በቅድሙ መንገድ የሳተው መንገድ ካለ ይሄኛው በዚህ ይታረም ትላለች።
ግን ዓለም አቀፉ ቤተክርስቲያን Oriental Church የሚስማማባቸው ቅዱሳን ሆነው እነዛ ቅዱሳን ለምሳሌ በትምህርቱ ቀኖናዊ ትምህርት ሆኖ በሌሎች ቤተክርስቲያኖች ተቀባይነት ያለው ቢሆንና ያንን ነገር ብንቀበል እኛ መናፍቅ እንባላለን።
እሱ ላይ ደግሞ አጭር ማስረጃ ልስጥዎት። እነዚህ ዓለም አቀፋዊ በዓለም አቀፍ ደረጃ ተቀባይነት ያላቸው ሆነው ቤተ ክርስቲያን ደግሞ መዝግባ እኒያን መጻሕፍት አዎ የኔ ሀብቶቼ ናቸው ብላ ይዛ ያረጋግጣ ልክ እንደ ቅዳሴው እንደ ዮሐንስ አፈወርቅ ቅዳሴ፣ እንደ ድርሳኑ፣ እንደ ተግሳጹ፣ እንደ ሃይማኖት አበው እንዳለው የኔ ናቸው የምገለገልባቸው ናቸው ብላ ይዛ መዝግባ ይዛ የምታውቀው መጽሐፍ ከሆነ ችግር የለብንም። ግን አሁን እየቀረቡ ያሉ መረጃዎችን ቤተክርስቲያን የምታውቃቸው ናቸው ወይ? አንዳንዴ እኮ አባ ገብረሐና እንዲህ አለ ተብሎ የአባ ገብረሐና ቀልድ ያልሆነ ሁሉ ይቀለዳል አይደል? በቤተክርስቲያናችን። ስለዚህ አሁን በእንግሊዝኛ የተጻፉት መጻሕፍት ሁሉ አሁን የዮሐንስ አፈወርቅ ናቸው ተብለው ለመቅረባቸው፣ የቅዱስ ኤፍሬም ናቸው ተብለው አሁን በእመቤታችን ጉዳይ እንዲህ የሚያነታርኩ፣ እንዲህ ይላል እንዲህ ይላል የሚሉ እነሱን መዝግባ ቤተክርስቲያን ይዛ ይሄ የቤተክርስቲያን ሀብቴ ነው ብላ ሰጣን ከሆነ ልክ ነው። ከዛ ውጭ ግን ተነስቶ በይመስለኛል ዮሐንስ አፈወርቅ ነኝ ብሎ የጻፈ ሰውስ ቢኖር ምን ማስረጃ አለ?
Okay፣ ለምሳሌ የአርመን ቤተክርስቲያን የኛ ቤተክርስቲያን ነች አይደል?
አዎ።
የግብፅ ቤተክርስቲያን የኛ ቤተክርስቲያን ነች። ስለዚህ ለምሳሌ የአርመን ቤተክርስቲያን ያንን ትርጓሜ of course ይሄ የእሱ ትርጓሜ ነው ብላ የምትቀበለው አይነት ቢሆን፣ ግን በኢትዮጵያ ቤተክርስቲያን proof ያልተደረገ ቢሆን፣ ለምሳሌ እሱን ብንቀበል እኛ መናፍቅ ያስብለናል? ጥያቄው መናፍቅ ያስብለናል ወይ ነው።
መናፍቅማ ቅድም እኮ ስለ መናፍቅ ስለመባልማ እኮ መለስኩኝ ቅድም።
አዎ፣ ያ ነገር ግን እንደው ቤተክርስቲያን ይህንን ሰው መናፍቅ ትለዋለች ወይ? እንደዚህ ያለን ሰው?
እንዴ፣ ለምን ተቀበልክ ብላ እኮ አይደለም መናፍቅ የምትለው። ክዶ ሲያስተምር ወይም ክዶ ቢገኝ ነው መናፍቅ የምትለው።
እኮ ያ ትምህርት በአርመን ቤተክርስቲያን የእኛ ቤተክርስቲያን ከሆነች፣ አርመን ቤተክርስቲያን ራሷ መናፍቅ ባልተባለችበት የዛች የአርመን ቤተክርስቲያን ለምሳሌ ያን ቅዱስ ተቀብላ ያን ትምህርት ሲያስተምር ቢገኝ አንድ ሰው አይ ይሄማ መናፍቅ ነው ያስብለዋል?
የአርመን ቤተክርስቲያን የተቀበለችውን መጽሐፍ የእኛ ቤተክርስቲያን ታውቀዋለች። አንደኛ ግን ለምሳሌ እኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ደንብ የታተመ የሚል ለምሳሌ ብዙ መጽሐፍ አለ አይደል እንዴ? ግን ያን ሁሉ ቤተክርስቲያኒቱ አታውቀውም። አሁን መንገድ ላይ የሚሰማው፣ መንገድ ላይ የሚሸጠው መርበብተ ሰሎሞን፣ እንደዚህ አየረ ጴጥሮስ፣ ምንትሴ ምንትሴ በኢትዮጵያ ቤተክርስቲያን ሕግና ስርዓት የታተመ የሚል የጥንቆላ መጽሐፍ በየመንገዱ የሚሸጥ አለ።
Of course፣ በጣም ልክ ነው፣ ልክ ነው፣ እውነት ነው።
ያ መጽሐፍ የቤተ ክርስቲያኒቱ ሊያስወቅሳት ነው። አሁን በአርመን ስም የመጣውን ሁሉ የአርመን ነው ብለን እኛም አንቀበልም።
አይ፣ በአርመን ስም የመጣ ሳይሆን የታወቀ በአርመን ቤተክርስቲያን ውስጥ ለምሳሌ በአርመን ቤተክርስቲያን ውስጥ ለምሳሌ ኢትዮጵያ ውስጥ የምናውቃቸው ቅዱሳን አርመን ውስጥ ደግሞ የማይታወቁ ቅዱሳን አሉ አይደል? በቅዱሳን ደረጃ ለምሳሌ ልክ በመጽሐፍትም ደረጃ ለምሳሌ ቅዱስ አትናቴዎስ የተናገረው ነገር ግን ደግሞ የኢትዮጵያ ቤተክርስቲያን እንትን የማትላቸው ወይም ደግሞ proof ያላደረገቻቸው፣ በኢትዮጵያ ቤተክርስቲያን ታትመው በተዘጋጁ መጽሐፍቶች proof ያልተደረጉ ግን ደግሞ በአርመን ቤተክርስቲያን ውስጥ በእኛ በእህት ቤተክርስቲያኖቻችን ውስጥ ታትመው የተዘጋጁ መጽሐፍቶችን እኔ ለምሳሌ አይ እቀበላቸዋለሁ፣ ይህንን ሀሳብ ከአርመን ቤተክርስቲያን እቀበላለሁ ብል ቤተክርስቲያን እኔን መናፍቅ ትለኛለች ወይ ነው ጥያቄ። ወይ ትለኛለች?
መናፍቅ አትልም። እሱንማ የዚህ ግን መፍትሄው ምን መሰለዎት? በአርመን የታተመ መጽሐፍ ሆኖ የቤተክርስቲያን እምነቱ ከታወቀ ምን ማድረግ አለብኝ? እኔ እንደ አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ቤተክርስቲያን ይሄን መጽሐፍ የቤተክርስቲያኒቱ ነው ወይ ብዬ አባቶችን መጠየቅ አለብኝ። ያን እንጂ አይ እኔ እንደዚህ ነው ማምነው ብዬ ልናገር አልችልም። ማንን ነው የምጠይቅ? ተቋም አላት ቤተክርስቲያን የራሷ፣ ሊቃውንት ጉባኤ አላት። ይህ መጽሐፍ እንዲህ እንዲህ ቢል አንብቤያለሁ ልቀበለው ይህን ነገር እንዴት ነው ብሎ በሊቃውንት ጉባኤ አሳይቼ ቤተክርስቲያኒቱ
አርመን ውስጥ ያ ሀሳብ ተቀባይነት ያለው ቢሆንስ? አርመን ውስጥ ያ ሀሳብ ተቀባይነት ያለው ቢሆን ልክ location ስቀይር መናፍቅ ሆናለሁ ማለት ነው ወይስ አልባልም መናፍቅ?
አይደለም። እኔ አሁን እርስዎና እኔ ያለነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው አይደለ? ስለዚህ ስላለን በአርመን ቤተክርስቲያን ተቀባይነት ለመኖሩ የኢትዮጵያን ቤተክርስቲያን መጠየቅ ይጠይቃል።
እሷ ግን ካወቀች ችግር የለውም፣ መናፍቅ አያስብለንም።
እንዴ ትክክል ነው ብላ ከሰጠችኝ ቤተክርስቲያኔ አያስብልም። ግልጽ ነው አይደል?
እግዚአብሔር ያክብርልኝ። እኔ ሌላው ደግሞ ብፁዕ አምላክና ሚኪዬ ምናልባት ስለ ቤተክርስቲያን በደንብ እንትን ስለምትሉ አንዳንድ ጥያቄዎችን በጠይቃችሁ ደስ ይለኛል። ሌላ ጊዜ፣ ዛሬ ሳይሆን በቀጠሮ።
ኤርሚዬ፣ ማለት የሆነ አሁን አሪፍ ነገር ነው እየሄደው as ስናስብም ስታስብም ከነሱ ጋር as እንደ ክርስቲያን as እንደ ቤተ ክርስቲያንን እንደማሰብ ነው። እልህ ውስጥ አንተም በተለይ
ውስጥ አልገባም። ኧረ እኔ ፋሲል
ላውራ ካረል እኔም ላውራ።
ደስ ይለኛል፣ ደስ ይለኛል።
እድል እየሰጠው አይደል እስካሁን?
እሺ፣ እኔ አባት።
እና እልህ አትገባቡ። ሁለት አንተም እሱም ለአንድ ቤተ ክርስቲያን ነው የቆማችሁት፣ መቆም አለብን። የሳትንም ካለን እንድንመለስ ነው። ቤተ ክርስቲያንን እንስማ ነው ይሙ። አንተም ሚኪንም ኤርሚም ነጥብ ብታስጥል ምንም gain የምትደራረጉት ነገር የለም። እዚህ ያለው ኦርቶዶክሳዊ ታሳዝናላችሁ ነው። በተለይ እልህ መያዝ አያስፈልግም። ከተደባበርኩም እንደ እንትን ይቅር ለእግዚአብሔር መባባል ነው። እልህ ውስጥ የሚያገባባ የለም። ሁለታችንም ለቤተ ክርስቲያን ቅናት አንተም እኔም አንተም በገባ ልክ ነው። ግን ለቤተ ክርስቲያን እንሁን፣ ለቤተ ክርስቲያን ጋር እንቁም ነው።
ዋናው ሲጠቃለል ያለንበት ነገር ይሄ ነገር ደግሞ ከእግዚአብሔር ጋር እየተፈታ ነው። ሌላ bulk የሆነ clash መፍጠር የለብንም።
አይ እንደዛ እኔ እውቀቱም ስለሌለኝ እንደዛ ደረጃ እንኳን አንዳንዴ
ይቅር በመባባል እኔ እውቀት አይ አንተ ደግሞ ከእኔ በተሻለ እግዚአብሔር ጋር ስለምትቀርብም ስለምታስተምር በይቅርታ ብታልፈው ያ መልካም ነው።
ኧረ እኔ እግዚአብሔር ይመስገን እኔ እንደዚህ አይነት ፋሲል እግዚአብሔርን እኔ like እንደዚህ personal
በቃ አይ ገባኝ ኤርሚ አንዳንዴ አንዴ እኮ ላውራልና እኔ ችግር የለውም ታወራለህ፣ እኔ እድል እሰጥሃለሁ።
አንዳንድ ጊዜ ሰው ይኸውልህ ፋሲል ሀሳቤን ስላላገኘው
ማለት ማናችንም ማንም ላይ ነጥብ ለማስጣል እኔም ሆንኩ something ማንም በዛ መንገድ ከሄድን ራሳችንን ለማፈመስ ነው፣ እግዚአብሔርንም በማሳዘን ነው። ነጥብ ልናስጥልላት የምትገባ ቤተ ክርስቲያን አለች። ለእሷን ሩጥ፣ ለእሷ ቅንኑ፣ ለእሷ እንትን እርስ በርስ የሚደብር ነገር እኔም ልናገር እችላለሁ something አንተም በዛ side ምናምን ያንን ይቅር ብለን ስለዛች ቤተ ክርስቲያን ብቻ እያሰብን እንኑር። እኛ ስለተደራረግነው ነገር leave it ካረገብ በሱም ስም ይቅርታ በአንተም ስም ይቅርታ እለዋለሁ። በመዋደድ እንቀጥል። በቃ ያ ነው የሚያዋጣን። የምንጠይቀው ያው መጠየቅ የምትፈልገው አባት አሉ፣ አባት ጠይቅ፣ ችግር የለውም አለቀ።
ፋሲል እየጨረስክ
ኧረ እኔ በጣም ደካማ ሕፃን ነኝ። እንደው ብዙም mic ስለታየሁ ነው።
እሺ መምህራችን በእውነት ቃሎት ያሰማልን፣ እግዚአብሔር ያክብርልኝ። እሺ በጣም ጥሩ መልስ ነው ያገኘሁት። ሚኪና ብፁዕ ያልኩት እኮ እኔ like ከክፋት አንጻር አይደለም። ያው ብዙ ጊዜ ስለ ቤተክርስቲያን አንዳንድ ነገሮች ሲነገሩ በዚህ እናምናለን፣ በዚህ እናምናለን፣ በዚህ እናምናለን ስለሚሉ እውቀትም ስላላቸው አንድ ቀን ደግሞ እንደዚህ ልክ አኬን አንድ ጊዜ ስለ ቤተክርስቲያን እንደጠየቅ ነው እነሱንም ደግሞ ቁጭ ብለው ብንማማር ብዬ ነው። አንዳንድ ጥያቄዎችን ይዘን መጠን ብንማማርና ቀጠሮ ይዘን ብንለያይ ህዝቡም እንዲማር ለምን ከዚህም ነገር እንዲወጣ ይሄኛው ነገር አሁን መምህራኖችም ስለገቡበት ደግሞ ይፈታል ብዬ አስባለሁ። እንደ እግዚአብሔር ፈቃድ ቤተክርስቲያን የምትከብርበት ቢሆን ምኞቴ ነው። መጨረሻ ፋሲሌ ከኔ ጋር ሁኔታ
ፋሲሌ፣ ቆይ ቆይ ፋሲሌ ቆይ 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 ፋሲሌ ፋሲሌ ችግር የለውም። ያው እንግዲህ መምህራኖችን ጠይቀሃል ኤርሚዬ። በነገራችን ላይ በዚሁ አጋጣሚ በጣም አንድ ደስ ያለኝን ነገር ልንገራችሁ። ቴዶ፣ እሺ፣ ኤርሚ፣ እኔ ቲክቶክ ላይ ስመጣ ሶስታችሁንና ዴቭ፣ ባቢሾ በዋናነት እንደውም እነ እሼ፣ እነ ቴዶ፣ እነ ባቢ በጣም የማከብራቸውና በጣም የምወዳቸው የምታዘዛቸው ወንድሞቼ ናቸው። እግዚአብሔር በጣም የማከብራቸው ትልቅ ስፍራ የምሰጣቸው ወንድሞቼ ናቸው እና just እዚህ ቲክቶክ ላይ ስመጣ የኔ ዓላማ ሌላ ነበረ። ያን ዓላማዬን ካሳቱኝ፣ ዓላማዬን ካስተውኝ መካከል ወንድሞቼ እዚህ ጋር ስላሉ በዚሁ አጋጣሚ እኔ የአንድ የቤተክርስቲያኒቱ መምህር ሳልሆን just ስመጣ ግን እነሱ እንደውም የማንቃት ስራ ላይ ነበረ የሚሰሩት። እነሱን ተከትዬ እኔም የማንቃት ስራ ላይ ሰራ ነበረ። ከዛ ባለፈ ግን ለፕሮቴስታንቶቹ እኔ የመጣሁበት ሌላ ነበር የመጣሁት እንደተናገርኩት፣ ግን ደግሞ ለፕሮቴስታንቶቹ ከእነሱ ጋር discussion በማድረግ፣ በመወያየት፣ በማውራት፣ ሌሎች መምህራኖች እንዲመጡ በማድረግ አሁን የምታውቋቸው እንዳለ ሁሉም አጠቃላይ በሚባል ደረጃ እንትን እየተባለም መጥተው ከፕሮቴስታንቶች ጋር እንዲያወሩ ትልቅ ለእኔም እግዚአብሔር የተመሰገነውን ጥሩ ነገሮች እንዳገኝባቸው ያደረጉኝ ሰዎችን ያገኘሁበት ነው። መነሻዎቼ እዚህ ጋር ያሉት ልጆች ናቸው ለማለት ፈልጌ ነው። ከዛ ባሻገር እኔ መምህር አይደለሁም፣ ላስተምርህ አልችልም፣ ወይንም እንዲህ ነው ብዬ ልልህ አልችልም። So መምህራኖች ካስፈለጉ ግን ኤርሚ ከኛ በተሻለ መልኩ ሊያስተምሩ፣ ምክንያቱም መምህር አንድ ሰው ሊጠየቅ የሚገባው ማን እንደው ታውቃለህ? እንደዚህ አይነት አሁን ያደረግካቸው ነገሮች አሉ። ልክ እንደነ አኪ አይነት ስትጠይቃቸው በቂ መልስ ሊሰጡት የሚችሉ እንደነ ልደተ ቃል ብዙም የመስጠት አቅም አለው፣ ጎበዝ ነው።
ብፁዕ በጣም ደስ ይለኛል እሱ ቢያናገረኝ እንደዚህ።
ሌሎችም አሉና እነሱን ብታናገራቸው መልካም።
ብፁዕዬ ወንድሜ ይመችሃል። አንተ እንደዚህ አንድ ቀን እንደዚህ ብንማማር ቁጭ ብለን በቀጠሮ።
እሺ፣ አሁን አንድ ነገር ስማኝ ኤርሚዬ፣ ትልቁ ላይ
ከዛ በፊት ግን ከተፈቀደ ማውራት ከቻልን።
እሺ እያለ እሺ፣ እውነት ነው እውነት ነው።
ጥያቄ ስለሆነ
ይቻላል፣ መብት ነው።
ስለወደድኩት ነው ወደድኩት። አንድ ነገር ልበላችሁ ላሳያችሁ።
እሺ ላተልቅህ።
No፣ አይ ብፁዕ አምላክ እያወራ ነው ብዬ ነው። አይ ልጠብቀው ብዬ ነው።
ችግር የለም።
አዎ፣ ጥያቄ ስለሆነ ቆንጆ ጥያቄ ነው፣ ወድጄዋለሁ። ላሳያችሁ ምክንያታዊ ሆኜ እንዴት እንደ ልክ ስለምቀበለው ነው። የኤርሚ ጥያቄ እውነት እቀበለዋለሁ። የምቀበለው ከምን አግባብ እንደሆነ መምህራችን መሀላችን ስላሉ ቤተ ማርያምም አሉ። እነሱን አብነት አድርጌ ምስክር አድርጌ ነው ይህንን ጥያቄ የምቀበለው። የመጽሐፍ ቅዱስ መዝገበ ቃላት ኤርሚዬ በደንብ አድርገህ ስማኝ።
ድምፅህ ራቅ ብሏል ብፁዬ፣
ኤርሚዬ በደንብ አድርገህ ስማኝ።
ድምፅህ ራቅ ብሏል። ትንሽ አስተካክለው እስኪ። እየሰማሁ ነው። ኧረ መሀል ልገባ ፈልጌ አይደል፣ ድምፅህ ስለራቀ እንዲሰማ ነው።
ስልኬ ነው ትንሽ ታግሰኝ። እሺ፣ ስልኬ ስለሆነ ትንሽ እያዳመጥከኝ። የመጽሐፍ ቅዱስ መዝገበ ቃላት ይሄ የቤተ ክርስቲያናችን መጽሐፍ ነው። እዚህ መጽሐፍ ላይ ስለ ወንጌል የተነገረ ቃል አለ። መምህራኖቼ እንድትሰሙኝ አደራ። ሚኪ ኤርሚዬ እያየኸው ስለ ወንጌል የተጻፈ ቃል አለ። ይችን እስከዚች ይችን part ብቻ ነው ማነብላችሁ። ከዛ ጥያቄህን በምን አግባብ እንደምቀበለው ላሳይህ ነው። ምን ይላል? ገጽ 209 ላይ ነው ያለው። ወንጌል ይላል ቃሉ ያንግሊዮን ከሚለው የግሪክ ቃል የወጣ ሲሆን ትርጉሙም የምስራች ቃል ማለት ነው ይላል። ወንጌል ማለት የምስራች ቃል ማለት ነው። ወንጌል ወይም የምስራች ቃል ክርስቶስ የእግዚአብሔር ልጅ
ታፍኗል ድምፅ ብፁዬ።
እሺ እያነበባችሁት።
አሁንም
አዎ፣ ወንጌል ወይም የምስራች ቃል ክርስቶስ የእግዚአብሔር ልጅ እንደሆነ፣ በስጋ እንደተወለደ፣ ስለ ሰዎች ኃጢአትም ከሞተ በኋላ እንደተነሳ ያበስራል ይላል። መጽሐፍ ቅዱስ ክፍልም አብነት ያደርጋል። ከዛ ሰው ሲያምንና በዚህ መሰረት ሲኖር ይድናል ይላል። ባያምን ግን ይፈረድበታል። መጽሐፍ ቅዱሳዊ ማስረጃ ያቀርባል። ከዛ ወንጌል በወንጌል የተነገረውን
ምናልባት ማይኩን እያፈንከው ነው መሰለኝ። እየረበሽከው አይደለም። እሺ እንዲሰማ ነው ድምፅ በስርዓት።
እሺ አንዴ እሺ በቃ አንዴ ታግዘ ዝም አዳምጠኝ።
ማይኩ እያፈንከው ስለሆነ ልቀቃት እስኪ ማይኳን።
በቃ ታግሰ ስልኬ ስለሆነ እንትን ብለህ አዳምጠኝ።
ብዙ አይሰማም እኮ ለዛ ነው እኮ ድምፅ
በቃ mute አድርገውና
ጥሩ
አይሰማም።
ልታዳምጠኝ ጣር።
ይመጣና ማይኩን ስታፈነው ይቋረጣል። ለዛ ነው ሌሎቹ ወይ ንገሩት።
ድምፅ አይሰማም።
እሺ አሁን ድምፄ ጥሩ ነው አይደል?
ድምፅ አይሰማም።
አሁን ጥሩ ነው።
እሺ አሁን ድምፄ ጥሩ ነው። እሺ ስሙኝ፣ ድምፄ ካልሰማም ያላችሁ ልትሰሙኝ ጥረት አድርጉ። ስልኬ ነው የማይሆን ስልክ ይዤ ነው። እሺ አሁን ወንጌል ክርስቶስ የእግዚአብሔር ልጅ እንደሆነ፣ በስጋ እንደተወለደ፣ ስለ ሰዎች ኃጢአትም ከሞተ በኋላ እንደተነሳ ያበስራል ይላል። ሰው ይህን ሲያምንና በዚህ መሰረት ሲኖር ይድናል፣ ባያምን ግን ይፈረድበታል ይላል። ከዛ በወንጌል የተነገረውን በእምነት የሚገኘውን የእግዚአብሔር ጽድቅ ይገልጣል ይላል። ማን? ወንጌል። ይህ ወንጌል የሁላችሁ መምህራን፣ ይህ ወንጌል ኤርምዬ በደንብ ስማኝ። ይህ ወንጌል ለሰዎች መዳን የእግዚአብሔር ኃይል ነው ይላል። ይህ ወንጌል ለሰዎች መዳን የእግዚአብሔር ኃይል ነውና ምዕመናን ይላል። ይኸው እኔ ወንድምህ ማለት ነው ኤርምዬ፣ እኔ ወንድምህ ምዕመናን፣ አንተ ምዕመናን ከሰባኪ ወንጌል ከካህናት ከዲያቆናት ውጪ ያሉ ምዕመናን ለሌሎች እንዲያስተላልፉት ማለትም እንዲመሰክሩ ምኑን? የምስራቹን ቃል ወንጌሉን ለሌሎች እንዲያስተላልፉ ግዴታ አለባቸው ይላል። እኔም እንደ ምዕመን አንድም ወንድምህ እንደ ወንድም ለሌሎች እንዳስተላልፈው ላላመኑ እንዲያምኑ ላልዳኑበት እንዲድኑበት የማስተላለፍ የመመስከር ግዴታ እንዳለብኝ ይናገራል። እኔ ወንድምህ ምዕመን ነኝ። የተጣለብኝ ግዴታ የምስራቹን ቃል ማስተላለፍ ነው። ወንጌሉን በምስራቹ ቃል ጋር በተያያዘ ሰዎች ይድኑበት ዘንድ ቤትህን ከፍተህ ይድኑበት ዘንድ በሚረዳ መልኩ ቤትህን ከፍተህ ለምትጠራኝ ጥሪ በደስታ በደስታ እቀበልሃለሁ። ይሄ ግዴታዬም ግዴታህም ስለሆነ ከዛ ውጭ ግን በመምህር ደረጃ ያለው ግን መምህራን ይጠራሉ፣ ካህናት ይጠራሉ። እነሱም ይዳጋበዙበት እነሱም ያስተምሩበት ነው። የእኛ አንድ ግዴታ ከመወጣት አንጻር ወንጌሉን የምስራቹን ቃል ከማስተላለፍ አንጻር ጥሪ ብታደርግልኝ እኔም አንተም አብረን ይሄንን ግዴታችን እንወጣለን፣ ለሰዎች እናስተላልፋለን። ማመን የነሱ ድርሻ፣ አለማመንም የነሱ ድርሻ ነውና ከዚህ አግባብ ኤርሚዬ አባቶቼን እናት ቤተክርስቲያን ምስክር አድርጌ ጥሪህን እቀበላለሁ።
በጣም ደስ ይላል።
እሺ እኔ አባት
በጣም ደስ ይላል። ስለዚህ መቼ እናድርገው? ቅዳሜ ይሁን? ቅዳሜ 3 ሰዓት ይመቻል። ዛሬ ማነው ቀኑ? ማክሰኞ። Okay፣ ይርቃል። ቅዳሜ፣ ሐሙስ፣ አርብ ምና መቼ ይመቻል ከአንተ አንጻር?
ሁለታችሁ ግን እኔ መቼም ታወራላችሁ ብዬ እንትን እንዳታረጉት
ኧረ ለምን አናወራም? እኔ ያን አዳማጭ ነው። No፣ አይ እንደዛማ የለም እንዴ ጠላት እኮ አይደለም።
የኦርቶዶክስ ወሬ እንዳታረጉት።
Anyways.
በምን እንዴ ሁለታችንም አማኝ ነን፣ ወንድማማቾች ነን። ስለዚህ ቀኑን ንገረኝ ብፁዬና ልውረድ አመስግኜ አባቶቼንም እነ ሚኪንም። ቅዳሜ ይመቻል? ቅዳሜ 4 ሰዓት ወይ 3 ሰዓት?
ነገ ብቻ ነው የምችለው። ዛሬና ነገ ነው ያለኝ። ሮብ ወደ ሌላ ሀገር እወጣለሁ።
በቃ ነገ
መውጣበት ሀገር ቲክቶክ የለም። ቲክቶክ ስለሌለ ዝግ ስለሆነ የምሄድበት ሀገር ማታ ቆንጆ ሰዓት፣ ከ4 ሰዓት በኋላ ማታ ቆንጆ ሰዓት።
ነገ ስንት ሰዓት እናድርገው? 4 ሰዓት? 5 ሰዓት፣ 4 ሰዓት? በቃ ማታ 4 ሰዓት እናድርገው።
መልካም፣ ከ5 ሰዓት፣ 5 ሰዓት።
ነገ ማታ 5 ሰዓት ላይ እንዲህ ብፁዬን
ነገ 5 ሰዓት ማታ
ጋር ስለ ወንጌል እንጠይቀዋለን ማለት ነው። እንደውም ከዚህ በፊት የነበሩትንም አንዳንድ point ኦች ለማብራራት እንትን እድል ይሆናል ብዬ አስባለሁ። አንዳንድ ነገሮች ላይ ተነጋግረን ነበር እና እግዚአብሔር ያክብርልኝ ብፁዬ። ፋሲሎ thank you መሀል ላይ ገብተህ ለማረጋጋት ለሞከርከው ነገር።
ሳትወጣ አንድ ነገር ልበል። ያው ነገሩን
እሺ።
ያውራ በቃ ፋዬ።
ኦርቶዶክሳዊ በሆነ መንገድ አድርጉት። ለመሸናነፍም ለመበላለጥ እንዳይሆን አደራ ላለሁ። ይመቻችሁ፣ የፍቅር ይሁንላችሁ።
አሜን። ፋሲሎዬ መምህር እያመሰግናለሁ። እሽዬ ወዳለሁ የኔ አባት ቴዶ ይመቻችሁ፣ ወዳቸዋለሁ ወንድሞቼ።
እሺ ኤርሚሻ እናመሰግናለን በጣም።
በዛ account ኤ ላይ ሆኜ ነው by the way በዚህኛው account ኤ ነው የገባሁት አላስችል ብሎኝ። ይመቻችሁ በቃ።
አይ በቃ የ gamer ነገር እኮ ትላለህ።
የ gamer ነገር።
እሺ።
እሺ ይመቻችሁ።
እሺ ያው ታላቅ ይቀድማል ብዬ ነው ቴዶ እሺ እኔ ያስቀደምኩት።
አይ ቴዶ ካላወራ ቴዶ ይቅደም፣ ችግር የለውም። ከሱ በኋላ አወራለሁ።
በእድሜ ታላቁ ነኝ by the way በሌላ ነገር ነው የሚበልጠኝ ብዙ በሌላ በብዙ ነገር የሚበልጠኝ አለ። በዛ ይቀጥል። እሺ ቅደም፣ ችግር የለም ወንድሜ።
አይ ቀድመ ስለገባ በደንብ እንትን ችግር የለውም። እቀጥላለሁ ከአንተ በኋላ።
እሺ አጭር ነገር ብቻ ልበል። ብዙ ታላላቆች መምህራን የቀደሙ ሀሳቦችን በደንብ አድርገው ሰጥተውናልና በቅድሚያ ምናልባት ያው ቅድም ሰላም ብያለሁ። እርግጥ ግን አሁን ምናልባት አዲስ የተቀላቀላችሁ ሰዎች ካላችሁ ሰላም ማለት እንወዳለሁ። ከመምህር ጀምሮ በየደረጃው ውስጥም ሆናችሁ እንግዲህ በትልቅ ደረጃ ቤተክርስቲያናችንን የምታገለግሉ ትኖራላችሁ ብዬ አስባለሁ። ለሁላችሁም ሰላምታዬን አቀርባለሁኝ። በመቀጠል ያው ብዙ ሀሳቦች ተብለዋል። ከቅድም ጀምሮ እየተከታተልኩ ነበረ። ነገር ግን በጣም አንድ ገዢ ሀሳብ ስላለና ሁላችንም ከዛ ፍሬም ባንወጣ ብዬ የተወሰኑ ምናልባት ፍቅር የተሞላባቸውን የዲያቆን ሕዝቅያስ or እስኬል መሰለኝ በደንብ እንትን ባል ስማቸውን፣ ነገር ግን በጣም ደስ የሚል ፍቅር የተቀየጠበት ሀሳብ ሲሰጥ ነበርና ያንን አጽንኦት መስጠትን ስለወደድኩ ነው። አሁን ላይ እንግዲህ ያለው አጠቃላይ ግለትና መጓተት ይሄ የመጀመሪያውን፣ የሁለተኛውን፣ የሶስተኛውን level ጥሰን ጥሰን የመጨረሻው level ላይ አስቀመጥ ነው እና እንደው እንደ ታናሽ ወንድምና ትንሽ ቁጭ ብሎ እንዳየ እንደሰማ ሰው የሚሰማኝ አንድ ነገር ሁሉ ነገራችን እንደው እንደ አብነት ትምህርት ቤት ቢሆን፣ በአብነት ትምህርት ቤት የቤተ ክርስቲያን ልሳኗ በሆኑ ጸሎቶችና እኛ አማኞች ከፈጣሪ ጋር ከልዑል እግዚአብሔር ጋር በምንገናኝበት ቋንቋ ጭምር ተለማምዶ የሚወጣበት ቤት ነው። በእግዚአብሔር ቃል ነው ተለማምዶ ሰልጥኖ እንግዲህ ወደ ሊቅነት ወደ ከፍ ወዳለ ደረጃነት የሚደረሰው እና በየኔታ መምህራን ይሄን ድፋው፣ ይሄን አቅናው፣ ይሄን አስቀምጠው፣ ይሄን አስተካክል እየተባለ እንደየንቱ ነው። እሺ ሲል በምክር፣ እምቢ ሲል ደግሞ በዱላ አስተካክለው እየተባለ እየተገረፈም ጭምር ቃለ እግዚአብሔርን እየተማረ የሚያድግበት የቤተ ክርስቲያናችን ቤት ነው አብነት ትምህርት ቤት። ስለዚህ ሁሉ ነገር እንደዛ መሆን ቢችል በጣም ሰናይ ነው የሚል ሀሳብ አለኝ። ከመጓተቱ የሚገኝ ትርፍ ይኖራል። ብልጥ ሰው ያተርፋል፣ እውቀት ይገበይበታል። ቅድም አንድ ወንድሜ እየተናገረ ነበር። ሰሞኑ ያለው ነገር በሙሉ እውቀት እንድሰራበት አድርጎኛል አለ። በጣም ጥሩ። ግን በጣም ብዙ ደግሞ የወተትነት ጊዜ ላይ ያሉ ሰዎች አሉ፣ ሲሰሙ እጭ የሚሉ ማለት ነው። ትንሽ የሚበቃቸው፣ ለመቅረቡም ትንሽ የሚበቃቸው፣ ለመራቁም ትንሽ የሚበቃቸው። ሰሞኑ አንድ ወንድም እዚህ አብሮኝ ያለ ልጅ እንትን ሲል ነበር። በሉ በሉ እንዲህ ከሆናችሁ ወደ ኢትዮ 360 ልሂድ አለ እና እንዲህ እንዲህ አይነት ሰዎች አሏት ቤተክርስቲያን።
ይሄ እንግዲህ እድልም ነው እድለቢስነትም ነው፣ ሁለቱም ተቀይጦ ያለበት ነው እና አንዳንዴ አዳማጩን ገበያውን ማዕከል ያደረጉ ስትራቴጂዎችን መጠቀም ቢቻል በጣም ጥሩ ነው ብዬ አስባለሁ። እንደ ቤተ ክርስቲያን ደግሞ አዎ ቅድስት ቤተ ክርስቲያናችን ሰው ላይ ተደግፋ አታውቅም። በሰውም ደግሞ የሚጎላ እና የሚሰፋ ነገር ላይኖራት ይችላል እንደየአገባቡ ይሄም ማለት ነው። ነገር ግን ቅድስት ቤተ ክርስቲያን ያለችው ደግሞ ለሰዎችም ሰዎችን ለማትረፍ ነው። ያመነውንም ይሁን ያላመነውን፣ ያመነውን በማጽናት ያላመነውን በሐዋርያ አገልግሎት ለመሳብ የምትተጋ ቤት ነው ያለችን። ስለዚህ ያሉ ነገሮች በአጠቃላይ ፍቅር የጎደላቸው ባይሆኑ፣ ይሄ ፍቅር መጉደል፣ ego መትከል፣ የእውቀት ብልጫ ማሳየት፣ እውቀታችን እምነት ሊገዛ ይገባል። በቤተ ክርስቲያን ውስጥ ያለ የትኛውም እውቀት እምነትን ለማዳበርና ከእግዚአብሔር ጋር ያለንን ግንኙነት ለመጨመር እንጂ አንዱ ለመግዘፍ አንዱ ለማሳነስ የሚካሄድ አይደለም። አሁን ወንድማችን ፋሲል ጣልቃም ቢሆን እየገባ በጣም መልካም ሀሳቦችን ሲያሰርጽ ነበር። በቃ በወንድምነት የቤተ ክርስቲያን ውስጥ የእውቀት ትግል አሸናፊና ተሸናፊ የለውም። በተለየ መንገድ የሚፈጥረው ደግሞ አንተ መሪ አንተ ተከታይ ምናምን የሚል የዚህ የፖለቲካዊ መልክ ያለው ነገር አይደለም። ቤተክርስቲያናችን ያላት የእውቀት ገበያዎች ሁሉ የሃይማኖትና የእምነትን ጥንካሬ ከፍ ሊያደርጉ የሚችሉ ናቸው። ስለዚህ ፈጽሞ ፈጽሞ የወንድማዊ ፍቅር የጎደለው ነገር ባናስተውል በጣም መልካም ነው። ወንድሜ ሚኪ በውስጥ መስመር ብዙ ብያለሁ፣ ብዙ ብያለሁ እና መሬት ላይ ጎትተን አወርደን ብዙ ውጤት ማምጣት የምንችልባቸውን ነገሮች አደባባይ በመገራረፍ የምናጠፋቸው በጣም ብዙ ነገሮች አሉ። እውነት ነው። የቤተ ክርስቲያን አስተምህሮ ይቆረቁራል። የሆነ ነገር ሲበላሽ እንዴት ያስብላል። ነገር ግን እነዛ ነገሮች በሙሉ በጽሞናና በፍቅር ቢሆኑ የተሻለ ውጤት ያመጣል። እልህኝነት፣ ቁጣ፣ የታባቱ የሚሉ ስሜቶች በሙሉ ግን ሁልጊዜ ዋጋ ያስከፍላሉ። ቤታችንን ብናምናት ብዬ እላለሁ። ያለንባት ቤት ሐዋርያው ቅዱስ ጴጥሮስን በአንድ አይን ምልከታ ወደ ንስሐ የጠራች ቤት ናት። ጌታችን ቀድሞ ነግሮታል፣ ትክደኛለህ ብሎ ነግሮታል። ነገር ግን ዶሮ በጮኸ ጊዜ ቀና ብሎ ሲያየው ነው ቅዱስ ጴጥሮስ ውስጥ ንስሐ የሰረጸው። ያለንበት ቤት በአይን ጥቅሻ ጭምር ትምህርት የሚተላለፍበት ቤት ነው። አማናዊ የሆነ የፍቅር ቤት ነው። ይሄንን ባናጎዳድፈው በጣም የተሻለ ነው ብዬ አስባለሁ። በጥቂት እውቀት ብዙ እምነት እንፍጠር እንጂ በብዙ እውቀት ብዙ ጥፋት የምንፈጥር ባንሆን በጣም የተሻለ ነው ብዬ አስባለሁ። በጣም ብዙ የተሻሉ ታላላቅ ሰዎች መጥተዋል። ምናልባት ወንድሜ ያርመኛል። በጣም ያለፈው ጊዜ በጣም በረጅሙ ስንጓጓለት የነበረው ነገር ታላላቆች መምህራን ይሄን platform ተቆጣጥረው ቤተክርስቲያናችን በዚህ መጠቀም እንድትችል፣ ምክንያቱም ቅድም ብያለሁ እንግዲህ ገበያ በደራበት ትርፍ ማበጀት ያስፈልጋል። ይሄ platform የተዘጋጀው ለሌላ ዓላማ ነው። ለቤተ ክርስቲያናዊ ዓላማ ተጠቅመን ግን አንድ ጉባኤ ላይ፣ አንድ ጉባኤ አይደለም አምስት ስድስት ጉባኤ ላይ የማይገኝ ሰው በቲክቶክ platform ላይ እያገኘን መመካከር የጀመርን ሰዎች ነው። ስለዚህ ይሄንን መልካም ጎን ተጠቅመን የሚስተካከሉ ነገሮችን በጠቅላላ በብልሃትና በስልት፣ እንግዲህ በስነ ፍጥረቱ የማይታማው አይን በመኳሉ በመበጀቱ wow ተብሎ የሚደነቀው አይን ታሞና ደግሞ መነጽር ይታዘዝለታል። ቅድም መምህር በደንብ ሲናገሩ ነበረ። የመጽሐፍት ቀጥተኛ መረዳት በሊቃውንት ራሱ መታገዝ መቻል አለበት። በታላላቅ መምህራን እንኳ መታገዝ አለበት እና ያሉ ጉድለቶችን በመመካከር መሬት ላይ በማውረድ ብያለሁ። ባለፈውም ይዋልም ይታደርም ይከረምም ይሰንበትም በፍቅር መወያየት ከተቻለ የሚመጡ በጣም ብዙ ውጤቶች ይኖራሉ ብዬ አስባለሁ። አንዳንዴ ያበላሸን ሰው ያጎደፈን ሰው ስለማበላሸቱና ስለማጉደፉ አቅንተንና በደንብ አስርጸን ብናስተምረው ራሱ ነገሮችን አርሞ እንዲናገር ማድረግ ይቻላል። ያ የተለየ ትርፍ ያመጣል። አሁን ባለንበት ነገር ግን የሚማር ተፈጥሮ ሊሆን ይችላል። አዎ፣ ግን የሚጠፋው ብዙ ነው። ማጠቃለያ የሚሆነው ምንድን ነው? በዚህ አሁን ሰሞኑ በሚፈጠሩት ትርምሶችና መጓተቶች definitely ተጠቃሚዎቹ የሌላ ቤተ እምነት ሰዎች ናቸው። Specially የፕሮቴስታንት ያው ሲያጓሩም እየተመለከትን ስለሆነ ማጓራት ነው ምለው፣ ሌላ ነገር አለው። በወንድሞች መካከል ያለን ክፍተት በመጠቀም ሁልጊዜ የዚህ ተንኮል የምስጥነት ጸባይ ስላላቸው በእንደዚህ አይነት መንገድ ሲንቀሳቀሱበትም ጉዳዩ ላይ እያየ ነው። ስለዚህ እንዲህ አይነት ነገሮች ቢኖሩ የሀሳብ ገለጻዎቻችንን ክርስትና ብንጠነቀቅበትና ብንጠነቀቅለት ጥሩ ነው ብዬ እላለሁ። በተለይ በፌስቡክ ማህበራዊ ሚዲያ ላይ የምትጽፉና ምናልባት የምታነቡም ሰዎች ጥንቃቄ ቢኖር ጥሩ ነው። አንዳንዶች ያልሆኑትን ሆነናል፣ ያልተወያዩትን ተወያይተናል፣ ያልተነጋገሩትን ተነጋግረናል በሚል የሚያቀርቧቸው ሀሳቦችና ቅድም ኤርሚ ሲለው የነበረውን ነገር በስፋት እዚህኛው ሳይሆን እዛኛው እንትን ላይ መናፍቃን እያሉ እየተጠቀሙ ሲናገሩ እንትን እንላለን። እና አንዳንዶችም ለምንድን ነው እዚህ ነገር ውስጥ የገቡት ብለን እኔ እግዚአብሔርን ያው እሼ ሊያርመኝ ይችላል። አሁንም በድጋሚ የዚህ የቲክቶክ ማህበራዊ ሚዲያ በቀል ያለባቸው ትልቅ የመሰሉ የአስተሳሰብ ግን ህፃናት አሉ። ሌሎች ሚዲያዎች ላይ እንግዲህ ስም አንጥራ ከሚል ቅድም በመምህራን ዘንድ የተሰጠ አቅጣጫ ስላለ አልጠራም። በቴሌግራም በምንም የሚጽፉ ለሀገርን የወደዱ ቤተክርስቲያን የወደዱ መስለው የሚጽፉ ሰዎች በቀል ያለባቸው የ platform እነሱ የሚያቀርቡትን አጀንዳ ማሳለፍ ስላልቻለ ብቻ እና ሌሎች ብልጫ ያላቸው ርዕሰ ጉዳዮችን፣ ማህበረሰብ አቀፍ ጉዳዮችን፣ ቤተክርስቲያናዊ ጉዳዮችን እዚህ platform ላይ ማቅረብ ስለተቻለ የ platform ኡ ኑጠንጢን ያለባቸው ሰዎች አሉ። በእነሱ እየተመራን የምናደርጋቸው ነገሮች አንዳንዴ የሚያሳጡን ነገር ይኖራልና ማሰሪያ የሚሆነው ሁሉ ነገራችን አንድ ቤት እስካለን ድረስ አንድ frame ውስጥ ተቀምጦ ምን መስታወቱ ቢሰበር ቅርጹን ላይለውጥ ይችላል። ስለዚህ frame ኣችን በጣም ያማረና የተዋበ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሰኘች መልካም frame አለችን። እሷ ውስጥ ተሰበርንም አማረብንም መስታወትነታችንን ግን ሳንለቅ እንኑር። ይሄን ለማስተላለፍ እወዳለሁ። ቁጣ፣ እልህ የመሳሰሉትን ነገሮች ቀንሰን አሁንም በጥሩ ክርስቲያናዊ ቤተሰብነት መወያየት እንቻል። ጠቅላላ መልእክቴ ነው። እግዚአብሔር ይስጥልኝ።
አመሰግናለሁ ቴዶዬ፣ እግዚአብሔር ያክብርልኝ። ቆንጆ ሀሳብ፣ ጥሩ መልእክትን ያስተላለፍከው። ያው ታውቀዋለህ፣ platform ኡ ትንሽ መልካም በጎ ነገሮች እንዳሉት ሁሉ እንደዛው በጣም የባለገ እንትንም አለው፣ ማለት ሞራል የሚነካ፣ በጣም ስብዕናን extremely የሚሄድ፣ ምንነትና ማንነታቸውን የማታውቃቸው ሰዎች እንኳን ስብዕና በጣም በሚያስጠላ ሁኔታ የሚነኩበት ሁኔታዎች አሉ። ግን ያንን ሁሉ ነገሮች እኛም እንደ እንትን ታግሰናል። በነገራችን ላይ በጣም ታግሰናል። አሁን obvious ነገሮች የወጡት ተከምረው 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 ነው የፈነዱትና ምናልባት በሂደት ነገሮች ይስተካከላሉ የሚል እምነትና አቋም አለኝ። የኔ እዚህ ስርም ያሉ ወንድሞቼ ትልቁ ዓላማው እንቅስቃሴው ቤተክርስቲያን ትከበር ነው። እመቤታችን ቅድስት ድንግል ማርያም ላይ የተነሱ ነገሮች አሉ። እሱ ነገሮች ላይ ቁጭ ብለው ሰዎች ይነጋገሩ፣ ካስፈለገ በእውቀት አባቶችን ይጠይቁ። አባቶች እግር ስር ቁጭ ብለው ይጠይቁ። ማንም ሆነ ማን ቴዶ ተነስተህ እንዲህ ነው የኔ አቋም ብትለኝ አልሰማህም። እግዚአብሔር በሚያውቅ ማለት ነው። አከብረሃለሁ፣ እወድሃለሁ፣ በጣም ትልቅ ቦታ አለኝ። ግን ደግሞ just በቤተክርስቲያን ጉዳይ ቤተክርስቲያን ነው። ምክንያቱም አስቀድሞ ከእናንተም የተማርናቸው ነገሮች ስላሉ የአቋም ጉዳይ የቤተክርስቲያን ጉዳይ መደራደሪያ ሆና አትቀርም። የአስተምሮ ጉዳይ መደራደሪያው ሆኖ አይቀርብም። As እንደ ምዕመን ደግሞ ምንም ያክል እውቀት ላይኖረው ይችላል። የቤተ ክርስቲያን ሽታዋን ግን ታውቀዋለህ። ሽታዋን ታውቀዋለህ። ስለ እመቤታችን ሲነገር ሽታዋን ታውቀዋለህ። ስለ ቅዱሳኑ ስለ ገድላቱ ሲነገር ሽታው ታውቀዋለህ። ከዛ ጠረን ውጪ የሆነ ነገር ሲመጣ ግን no ትክክል አይደለም ብለህ ትላለህ። እውቀቱ ላይ ሲመጣ ደግሞ አባቶችን ትጠራለህ። ያስተማሩህን መምህራኖች ትጠራለህ። እነርሱ በደንብ አድርገው ገልጻ አድርገው እያንዳንዱ ይሄ ነው ትክክል ብሎ ማለት አለባቸውና ይህን ነገሮች በሰፊው ስለማምንበት ነው፣ የአቋም ጉዳይ ነው እንጂ personally ታውቃለህ፣ እንደ friend ሁላችን friend ኦች ነን። ግን መቼም የማልግባባው ነገር ከአንተ ጋር በቤተ ክርስቲያን ጉዳይ ለአንተ ብዬ የምተው ነገር፣ ለእናቴ ብዬ ሃይማኖቴን አልቀይርም። ለእናቴ ብዬ ቤተክርስቲያን ያላስተማረችውን ትምህርት እሷ እንዳይከፋት ብዬ አልተውላትም። No ነው ምላት፣ ትክክል አይደለሽም ነው ምላት። ይሄ ድርድር የሌለው ጉዳይ ስለሆነ ነው። ከዛ ባሻገር ግን ያሉ በእንዲህ አይነት ሁኔታዎች ግን ለቤተክርስቲያን በምታደርገው እንቅስቃሴዎች ግን ስህተቶች ሊኖሩ ይችላሉ፣ አካሄድ ስህተቶች ሊኖሩ ይችላሉ። እሱ እንዳልከው መስተካከል ባለባቸው ጉዳዮች ላይ ተነጋግሮ ማስተካከልና ማረም ይቻላል የሚል እምነት አለኝ።
እሺ ሳይጀምር ሚኪ አንድ የእድሌን ብቻ ለመጠቀም አጭር የሳትኳት ወይም እንትን ያልተናገርኩት ቢሆን ብዬ ካሰብኩትና ሰሞኑ ካየዋቸው ማለት ነው። እና በሃይማኖታዊ ጉዳዮች ላይ እኔ የሚባል ነገር የማይሰራባቸው አገባቦች አሉ። ሃይማኖት እድር ወይ ዕቁብ አይደለም። እኔ አላምንበትም፣ እኔ አምንበታለሁ፣ እኔ እንትን እልበታለሁ የሚባል ነገር ሃይማኖት ውስጥ የለም። ሃይማኖት የማህበረ ምዕመናን ስብስብ ነው። በዚህም ደግሞ ቤተክርስቲያናችን ተኩላና ተሰርታ የተቀመጠችበት አግባብ አለ። ከማንም ዝቅ በማይል ደረጃ ማለት ነው። እና ቤተክርስቲያናችን ባለ